ጃዋር መሐመድ ተቀያሪ መንግስታችን ነው ሲል ጠቅላይ ሚኒስትር አብይ አህመድ በሐረር ከተማ ከተናገሩት ላይ አቻምየለህ ታምሩ የሰጠውን ጽሑፍና የቆመ የመሰለው ሁሉ እንዳይወድቅ ይጠንቀቅ ሲል አሜሪካ የሚኖረው ልዑል ገብረ መድህን ጃዋርን አስመልክቶ የጻፋቸውን ጽሑፎች በተከታታይነት እናቀርባለን። ጃዋር መሐመድ ተቀያሪ መንግስታችን ነው። ለውጥ ተብየውን ቧልት እንደግፋለን የሚሉን ሰዎች እርማቸውን የሚያወጡት መቼ ይሆን? ለአብይ አህመድ የአፓርታይድ አገዛዝ የሰጡትን ያልተገደበ ድጋፍ የሚገድቡትና በቃለ መጠይቅ ቀይ መስመራቸው የቱ ይሆን? በእነዚህ የለውጡ ደጋፊዎች ዲሲ በተካሄደ ሰልፍ ላይ አሜሪካ አብይ አህመድን እንድትደግፍ በመጠየቅ አብይ አህመድን ደግሞ ጃዋር መሐመድን ለፍርድ እንዲያቀርብላቸው ሲጠይቁ ሰምተናቸዋል። የሚያደርገውን የሚያውቀው አብይ አህመድ ግን ሐረር ከተማ ሄደው በኦሮምኛ ባደረጉት ንግግር ከ70 በላይ ንጹሐን በግፍና ጭካኔ እንዲታረዱ ተደርገው ጃዋር መሐመድን በማሞካሸት ጃዋር መሐመድ ተቀያሪ መንግስታችን ነው በማለት ለፍርድ አቅርቡልን እያሉ ሲወተውቱ የሰነበቱ ደጋፊዎቻቸውን ኩም አድርገው ነበር። ሳስበው ሳስበው ቀይ መስመር የሌላቸውና ያልተገደበ ድንጋይ የሚሰጡት የለውጡ ደጋፊዎች ይህ የአብይ አህመድ ንግግር ሲሰሙ ንግግሩ አብይ አህመድን አይወክልም የሚሉም መስሎኛል። አብይ አህመድ ጃዋር መሐመድን ተቀያሪ መንግስታችን ነው ሲል እውቅና የሰጠበት የሐረሩ ንግግር ጃዋር መሐመድ በዚህ አገር ሁለት መንግስት አለ፣ ቄሮ መንግስትና አብይ የሚመራው መንግስት በማለት የተናገረውን ህገ ወጥ ንግግር እውን የሚያደርግ ነው። ጃዋር መሐመድ ሁለት መንግስት አለ ያለውን ውንጀላ የጃዋር ሁለተኛ መንግስትነትን እውቅና የሰጠውን አብይ አህመድን ግን የምትደግፉ ሰዎች ልታፍሩ ይገባችኋል። በእውነቱ አብይ አህመድ የኢትዮጵያ መሪ ቢሆን ኖሮ ሐረር ሄዶ ማናገር የነበረበት ኦሮሞን ሳይሆን አገራችሁ አይደለም ውጡ ተብለው የተጨፈጨፉትን ኦሮሞ ያልሆኑ የቄሮ ሜንጫ ሰለባ የሆኑ ግፉዓን ኢትዮጵያውያንን በሆነ ነበር። ሆኖም ግን አብይ አህመድ አገራችሁ አይደለም ተብለው የተጨፈጨፉትን ቢያናግር የኦሮሞ ብሔርተኞችን አንድነት ይጎዳብኛል ብሎ ስላሰበ ያንን አላደረገም ነበረ። የኦሮሞ ብሔርተኞች ፖለቲካ አንድነት የሚጸናው በእሴት ላይ በተመሰረተ እሳቤ ሳይሆን ኦሮሞ ባልሆኑ ኢትዮጵያውያን ላይ በሚይዙት የጋራ አቋምም ነው። አብይ አህመድ ሐረር ሄዶ የተገደሉትን ኦሮሞ ያልሆኑ ግፉዓንን ሳይሆን የገደሏቸውን ቄሮዎችን ሰብስቦ የጃዋርን ተለዋጭ መንግስትነት ያወጀው የኦሮሞ ብሔርተኞች ፖለቲካ አንድነት የሚጸናው ያንን ሲያደርግ ብቻ እንደሆነ በደንብ ስለሚያውቅ ነው። በመንግስትነት የተሰየመው የአብይ አገዛዝን ጨምሮ የየትኛውም የኦሮሞ ብሔርተኛ ድርጅት ወይም እንደ ቄሮ አይነት ህቡዕ አደረጃጀቶች ኦሮሞ ባልሆኑ ኢትዮጵያውያን ላይ የሚያደርሱት የትኛውም አይነት ግፍና ጭካኔ እንዳያወግዙ በኦሮሞ ብሔርተኞች ዘንድ ስምምነት አለ። ሁሉም የኦሮሞ ብሔርተኞች የኦሮሞ ብሔርተኞች እንቅስቃሴም ኦሮሞ ባልሆኑ ኢትዮጵያውያን ላይ የሚያደርሱትን ግፍና ጭካኔ ቢያወግዙ የኦሮሞ ብሔርተኞች አንድነት ችግር ላይ ይወድቃል ብለውም ያስባሉ። በአጭሩ የኦሮሞ ብሔርተኞች የፖለቲካ አንድነት የተመሰረተው በሰዋዊ እሴቶች ላይ ሳይሆን ኦሮሞ ባልሆኑ ኢትዮጵያውያን ላይ በሚፈጽሙት ኢሰብአዊ ጭካኔ ላይ ነው። ይህ የኦሮሞ ብሔርተኞች የአስተሳሰብ መሰረት የሚቀዳው ከገዳ ስርዓት የኦሮሞ ገዢ መደብ እሳቤም ነው። የኦሮሞ ገዢ መደብ ኦሮሞ ላልሆኑ ኢትዮጵያውያን የነበረው እሳቤ ኦሮምኛ የሚናገር Birma mudaa hin tuqinaa፣ ኦሮምኛ የማይናገር diina balleessa የሚል ነበር። ይህ ማለት የኦሮሞ ገዢ መደብ ኦሮሞ ስላልሆኑ ሰዎች ያራምድ የነበረው ፍልስፍና ወደ አማርኛ ሲተረጎም ኦሮምኛ የሚናገር ወገናችን ነው ይገብር፣ ኦሮምኛ የማይናገር ጠላታችን ነው ይጥፋ እንደማለት ነው። አብይ አህመድን ጨምሮ የኦሮሞ ብሔርተኞች ሁሉ ኦሮሞ ባልሆኑ ኢትዮጵያውያን ላይ ቄሮዎች የሚፈጽሙት ጭፍጨፋ እንደ ሰው የማይሰማቸው ኦሮምኛ የሚናገር Birmaduudha hin tuqinaa፣ ኦሮምኛ የማይናገርን diina balleessa የሚል እምነት የነበራቸው የኦሮሞ ገዢ መደብ ስርዓት አራማጆችም በመሆናቸው ነው ይላል አቻምየለህ ታምሩ። ይቀጥልና የቆመ የመሰለው ሁሉ እንዳይወድቅ ይጠንቀቅ ይላል። ከአሜሪካ ልዑል ገብረ መድህን። ማሳሰቢያውም በጽሁፌ የምጠቅሳቸው ሰዎች አስተሳሰባቸው እንጂ የግል ችግር እንዳልሆነ ከወዲሁ ለማሳወቅ እፈልጋለሁም ብሏል። የዶክተር አብይ አስተዳደር የሰላም ጥሪን ተቀብሎ ኢትዮጵያ የተመለሱ የጎሳ ፖለቲካ አራማጅ ሰዎች የዶክተር አብይ አስተዳደርን አጀንዳ ለመቀየር የማይቆፍሩት ጉድጓድ የለም ይላል። የኦሮሞ ሰብአዊ መብት ተቆርቋሪ ነኝ ባዩ አቶ ጃዋር መሐመድ የኦሮሞ መገናኛ ብዙሃን ወይንም የኦሮሞ ማስ ሚዲያም ዋና ተጠሪም ናቸው። ከአቶ ጃዋር መሐመድ ጋር በከፊል የምስማማባቸው መሰረተ ሀሳቦች ቢኖሩም በበርካታ ጉዳዮች ላይ ግን የጎሉ ልዩነቶች አሉኝ። በመጀመሪያ አቶ ጃዋር መሐመድ በኢትዮጵያ አንድነት የማያምኑ ጠባብና ጎሰኛ ፖለቲከኛ ናቸው። ግለሰቡ የሚያራምዱት ሀሳብ ተለዋዋጭ በመሆኑ የሀሳባቸው ተጋሪም ለመሆን ያስቸግራል። የአቶ ጃዋር ትልቁ የሀሳብ መሰረት ስራ አጥ የኦሮሞ ወጣቶች ወይንም ቄሮዎች ናቸው። የቄሮዎች እንቅስቃሴ ከተቀየረ የጃዋር እንቅስቃሴ በቀጥታ በሀሳብ ቸነፈር ይመታል። የኦሮሞ ወጣቶች ለሀገር ግንባታን ከማዘጋጀት ይልቅ አጠናና ገጀራ ላይ ትኩረት እንዲያደርጉ የአቶ ጃዋር ተሳትፎም የላቀ ነው። በመሆኑም ጃዋር ያልበሰለ የጥላቻ ፖለቲካን የሚያራምድ፣ በጠባብ አስተሳሰብ የተዋጠ፣ ለግል ስብዕና የሚያደላም ሰው ነው። ጃዋር ሌላው ችግሩ በዴሞክራሲ መርህም አያምንም፣ ለዛም የሚገዛ ሰው አይደለም። ሆኖም ሶስት የኃይል አሰላለፍ እቅዶችን ነድፈው የኦሮሞ ወጣቶች ለብሔራዊ አደጋ በማጋለጥ ላይ መሆኑን ስረዳ በብዙ አዝናለሁ። በመጀመሪያ በስልጣን፣ ቀጥሎ በድርድር፣ ሁለቱ ካልሰሩ በገጀራ የኦሮሞን ጥቅም አስከብራለሁ በማለት የስራ እቅድ አውጥቶ በመስራት ላይ ይገኛል። የአቶ ጃዋር አካሄድ አደገኛ በመሆኑ ፈጽሞ ለታላቁ የኦሮሞ ሕዝብ አይበጅም። ስለሆነም የኦሮሞ ወጣቶች ከኃይል አካሄድ ተላቀው ለሰፊ የኦሮሞ ሕዝብ መብትና ጥቅም መከበር ትግበራ አገራዊ አስተዋጽኦ ማድረግም ይገባቸዋል። የኦሮሞ ወጣቶች በአቶ ጀዋር መሐመድ እንደ ውሃ መስመር ቧንቧ የሚከፈቱ የሚዘጉ መሆን ያለባቸውም አይመስለኝም። ባለማወቅ ካልሆነ በቀር የጃዋር አሽከር መሆን የሚፈልግ የኦሮሞ ወጣት ያለ አይመስለኝም። አቶ ጃዋር ድብቅና አምባገነን እንደዚሁም ጠባብ ብሔረተኛ ነው። በሀሳብ ልዕልና አያምንም፣ በዴሞክራሲ አያምንም፣ በፍትህ አያምንም፣ በኢትዮጵያ አንድነት አያምንም። ጃዋር መሐመድ አገር አፍራሽ እንጂ ገንቢ ሰውም አይደለም። በመሆኑም በጊዜ መስመር መያዝ አለበት። የኦሮሞ ወንድም ሕዝብ ከተቀረው ወንድም የኢትዮጵያ ሕዝብ ጋር የሚያቆራርጥ ማህበራዊ ችግር ሳጥን ውስጥ ለመክተት እየዳዳ በመሆኑ የኦሮሞ ወጣቶች ጃዋርን አትጠቅመንም እንደሚሉትም ምንም ጥርጥር የለኝም። ይህ ሰው በኢትዮጵያ የሃይማኖት ግጭት እንዲነሳ የውጭ ተልዕኮ ተቀብሎ ለማስፈጸም የሚተጋ ተላላኪም ሰው ነው። አቶ ጀዋር መሐመድ ሃይማኖትና ፖለቲካ ጋር የተቆራኘ የፖለቲካ አካሄድን ይከተላል። ይህ በራሱ አደገኛ አካሄድ ነው። ግለሰቡ የእምነት ግጭት ለማስነሳት በቅርብ ርቀት ላይ ሆኖ የፖለቲካ ውዝዋዜን የሚከታተሉ ሰውም ናቸው። ጃዋር በዶክተር አብይ አስተዳደር ላይ ኢ ህጋዊ ጫና ለማድረግ ብዙ ቢፈተፍትም ተቀባይነት ያገኘ አይመስልም። በመሆኑም በዶክተር አብይ አስተዳደር ላይ የሴራ ፖለቲካን በማሴር ላይ የሚገኘው ጀዋር ከአዲስ አበባ በ20 ኪሎ ሜትር ርቀት ኮዬ ፈጬ ላይ መንግስት ያስገነባቸውን የጋራ መኖሪያ ቤቶች ከኦሮሞ ውጪ ለሌሎች ተላልፈው አይሰጡም በማለት ቄሮዎች እንዲታገሉ አስደንጋጭ መልእክትን አስተላልፏል። ልብ እንበል፣ እንደ ጀዋር መሐመድ አመለካከት ከኦሮሞ ሕዝብ ውጪ በኦሮሚያ ክልል ቤት ሰርቶ የመኖር መብት ያለው ዜጋ አይኖርም ማለት ነው። ይህ ደግሞ ከእውነታ ውጪ ነው። የኦሮሞ ሕዝብ ፍላጎትም አይደለም። ኦሮሚያ የኢትዮጵያ የፌዴራል ክልል አስተዳደር እንጂ ራሷን የቻለች ሀገር አይደለችም። በመሆኑም በአንድ ሀገር እየኖሩ ልዩ የሕዝብ ጥቅም ላይ ንትርክ ውስጥ መገባቱ ሞኝነት ቢሆን እንጂ የብልህ የኦሮሞ ሕዝብ አመለካከትና አስተሳሰብም አይመስለኝም። አዲስ አበባ ከኦሮሚያ አነስተኛ ከተሞች ጋር የሚዋሰን በመሆኑ ለአዋሳኝ ቦታዎች ልዩ ጥቅምን መጠየቅ እብደት እንጂ ተገቢ ነው አልልም። ሆኖም ግን በአዋሳኝነት ሳይሆን ልማትና የአገልግሎት አውታሮችን ተጠቃሚ የመሆን ምንም አይነት ፍላጎት የዜግነት መብት እንደሆነ ቢታወቅ ነው የሚበጀው። በኦሮሚያ ክልል የሚገነቡ የጋራ መኖሪያ ቤቶች የኦሮሞውን ሕዝብ ተጠቃሚ ቢያደርገው እንጂ አይጎዳውም። ምክንያቱም የቤቶች ተጠቃሚ አንዱ የኦሮሞ ሕዝብ ነው የሚሆነው። የጋራ መኖሪያ ቤቶች እንደ ፖለቲካው ብሔር ተኮርም አይደሉም። የጋራ መኖሪያ ቤቶች ከኦሮሞ ሕዝብ ውጭ የሚከፋፈሉም አይደሉም። ታዲያ ችግሩ ምንድን ነው? ጀዋር መሐመድ የኦሮሞን ሕዝብ ማጭበርበርን አቁም። አቶ ጀዋር መሐመድ ውስን ጠንካራ ሀሳቦች ቢኖሩትም አክራሪ ፖለቲከኛ በመሆኑ ለኦሮሞ ሕዝብ የሚፈይደው መልካም ፋይዳ አለ ብዬ በግሌ መገመትም ይከብደኛል። እኔ እንደምረዳው ጃዋር ለኦሮሞ ሕዝብ መቆርቆሩ ጉዳት እንጂ ማህበራዊም ሆነ ኢኮኖሚያዊ ለውጥ ይኖረዋል ብዬም ለማመን ያዳግተኛል። የዶክተር አብይ አስተዳደርም ከአቶ ጀዋር መሐመድ መንጋ አስተሳሰብ መላቀቅ አለበት የሚል እምነትም አለኝ። ጃዋር ተራ ግለሰብ እንጂ ሰው ለማሰርም ሆነ ለመፍታት የሚያበቃ ስልጣን ያለው ሰው አይደለም። በመሆኑም እንደ ማንኛውም ተራ ዜጋ ከመኖር ውጪ ሌላ ልዩ ጥበቃ ሊደረግለት የሚገባም አይመስለኝም። አሁን ባልታወቀ ምክንያት ጀዋር መሐመድ ኢትዮጵያ ባይኖርም አቶ ጀዋር መሐመድ የአብይ አስተዳደርን ለማዳከም በከፍተኛ ደረጃ በመንቀሳቀስ ላይ ይገኛል። በአንድ በኩል ከቤተ መንግስት አባረርኩት ካለው ከወያኔ ጋር ለመስራት በመሯሯጥ ላይ ሲሆን፣ በሌላ በኩል ደግሞ የዶክተር አብይ አመራር ለእኔ መታዘዝ አቁሟል። በመሆኑም ዶክተር አብይ የሚመራው የኦሮሞ ፖለቲካ ድርጅትን በመሰንጠቅ አሊያም በኦነግ መተካት አለበት የሚል ቅስቀሳንም ጀምሯል። የሸዋ ኦሮሞዎችም የኔን እቅድ አይቀበሉም። ስለሆነም ኦሮሞ ለመሆናቸው የዘር ሐረጋቸው መጣራት አለበት የሚል የሴራ ፖለቲካ ጨዋታንም በማድመቅ ላይ ይገኛል። ዶክተር አብይ የፖለቲካ አጣብቂኝ ላይ ናቸው። አንዱ ከውጭ ሀገር በገቡ ጎሰኛ የኦሮሞ ፖለቲከኞች ምክንያት ሲሆን፣ ሌላኛው ደግሞ የህወሓትም ጉዳይ ነው። ዶክተር አብይ በፍጥነት ያሉትን ችግሮች መፍታት ላይ ከዘገዩ ስልጣን እስከ መልቀቅ አስገዳጅ ሁኔታ ሊያጋጥማቸው ይችላል። በውጭ ጉዳይ ላይ የጀመሩት የአመራር ማጥራት ስራ በሌሎች ተቋማት ላይ ተጠናክሮ ቢቀጥልም መልካም ነው። በኦሮሚያ እንደዚሁም በአማራ ክልል በሙስና የሚፈለጉ አመራር ኃላፊዎች ላይ በተገባው ቃል መሰረት በፍጥነትና በጥራት ቢቀጠልም በአገር ላይ የሚያመጣው ለውጥ የላቀ የሚሆን ነበረ። የኦሮሞ ሕዝብን የሚከፋፍሉ ጠባብ ጎሰኞች ላይም ክትትል ቢደረግ ለአገር ደህንነት ይበጃል የሚል እምነት አለኝ። ዘመኑ የኦሮሞ ሕዝብ ሳይሆን የሁሉም የኢትዮጵያ ሕዝቦች የጋራ ዘመን ነው። እየተደረገ ያለ ጭፍን አካሄድ ከታሪክ አተላነትም አያልፍም። ለኢትዮጵያ አንድነትና ለመጪው ትውልድ የሚጠቅም ተግባር ለመስራት እንጣር። ይህ ካልሆነ ለውድቀት መሰራት እንደማለት ይሆናል። ይህ ደግሞ ለማንም አይበጅም። ዜጎችን ማፈናቀል መግደልም።